የንግድ ቢሮ አስተዳደሩ የሰንበት ገበያ እንቅስቃሴና ጉድለቱን አስመልክቶ ከባለድርሻ አካላት ጋር እየገመገመ ይገኛል። በአዲስ አበባ ከተማ የሰንበት ገበያ በ11 ቦታዎች ላይ እየተካሄደ መሆኑንም የአዲስ አበባ ንግድ ቢሮ ተገልጿል። በአዲስ አበባ ከተማ የሰንበት ገበያው በ11 ቦታዎች ላይ እየተካሄደ መሆኑን የአዲስ አበባ ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ ጠቅሰዋል። መጪዎቹን በዓላቶች ምክንያት በማድረግ ገበያውን ለማረጋጋት ስራው የተሳካ ይሆን ዘንድም ጉድለቶቹን ለመሙላት እየተሰራ እንደሆነም ተገልጿል። ከአዋሽ ኤፍኤም ጋር ቆይታ የነበራቸው የአዲስ አበባ ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ በመዲናዋ ያለውን የኑሮ ውድነት ለማረጋጋት በርካታ ስራዎች እየሰራን ቢሆንም አንዳንድ ነጋዴዎች ምርቶችን በመሰወር የዋጋ ጭማሪ የሚያደርጉትን በመለየት ውሳኔ እየሰጠን ነው ብለዋል።
በዋናነት በከተማ ደረጃ ክብርት ከንቲባ የሚመሩት ግብረ ኃይል ተቋቁሞ የግብረ ኃይል በተቀናጀ አግባብ ንግድና ሌሎች ሴክተር ተቋማት በጋራ በመሆን እነዚህን አካላት እየለዩ እርምጃ የመውሰድ ስራና በተለይ ምርቶችን በመከዘን፣ በመደበቅ ሰው ሰራሽ እጥረት ለመፍጠር የሚንቀሳቀሱ አካላትም እነዚህ ምርቶቻቸውን በየከዘኑበት ህብረተሰቡ እያደረገው ባለው ጥቆማ እየለየን እርምጃዎችን እየወሰድን ያለንበት ሁኔታ ነው ያለው። እነዚህን አካላትም ያው የማያዳግም እርምጃዎችን እየወሰድን ከንግድ ስርዓቱ ሙሉ ለሙሉ እንዲወጡ፣ ከዛም ሲያልፍ በህግ እንዲጠየቁ፣ በገንዘብም በወንጀልም እንደዚሁ እንዲጠየቁ በፍርድ ቤት በኩል ክሶች እየመሰረትን ያለንበት ሁኔታ ነው ያለው። ከዛ በተጨማሪም ደግሞ ከዝነዋቸው ደብቋቸው ያልተገባ ዋጋ ጫና ለመፍጠር ሲንቀሳቀሱባቸው የነበሩ ምርቶችም እንደዚሁ ተይዘው ህግና አሰራርን በተከተለ አግባብ ምርቶቹ እየተሸጡ ለህብረተሰቡ በተመጣጣኝ ዋጋ እየቀረቡ ያሉበት ሁኔታ ነው ያለው።
በመዲናችን የሸቀጥ አቅርቦት ችግር እንዳይኖር ለሸማች ህብረት ስራ ማህበራቶች እገዛ በማድረግ ገበያ ውስጥ ያላቸውን ድርሻ እንዲያሳድጉ፣ ህብረተሰቡም በተመጣጣኝ ዋጋ ምርቶችን መገበያየት እንዲችሉ እየሰራን ነው ሲሉም አቶ መስፍን አክለዋል።
አቅርቦት ችግርን ለመፍታት የከተማ አስተዳደሩ በየጊዜው እየወሰናቸው ያሉ፣ እየሰራቸው ያሉ የተለያዩ ስራዎች አሉ። በዚህ አንጻር በተለይ ባለፉት 9 ወራቶች ውስጥ የከተማ አስተዳደሩ ግማሽ ቢሊዮን ብር የሚጠጋ ብር ለሸማች ህብረት ስራ ማህበራት revolving fund በመወሰን ሸማች ህብረት ስራ ማህበራት የምርት አቅርቦትን የበለጠ እንዲያሳልጡና ገበያ ውስጥ ያላቸው ድርሻ እንዲያድግና ህብረተሰቡን በተመጣጣኝ ዋጋ ምርት ማቅረብ እንዲችሉ ሰፊ ጥረቶችን እያደረግን ያለንበት ሁኔታ ነው ያለው። ይህ ያው ተጠናክሮ የቀጠለበት ያለው ሁኔታ ነው ያለው። በዚህ በጀት ዓመትም አሁን ካለንበት ነባራዊ ሁኔታ መሰረት በማድረግ የተለያዩ አሰራሮችን ቀርጸን ወደ ስራ እየገባን ያለንበት ሁኔታ ነው ያለው። በዚህ አንጻር በተለይ የእሁድ ገበያን በከተማችን ለመጀመሪያ ጊዜ ባለፉት 7 ሳምንታቶች ወደ ስራ ያስገባንበት ሁኔታ ነው ያለው። የዚህ ዋና ዓላማውም በተለይ በግብይት ሰንሰለቱ ላይ መራዘም ምክንያት የሚታየውን የዋጋ ንረት፣ የምርት አቅርቦት ላይ የሚታየውን ችግር ለመቅረፍ በክብርት ከንቲባችን ሀሳብ አመንጭነት ወደ ስራ ያስገባነው አንድ ሀሳብ ነው። በዚህም በዋናነት አምራቾች፣ አርሶ አደሮች፣ ፋብሪካዎች፣ ከውጭ ሀገር የሚያስመጡ ኢምፖርተሮች እና ጅምላ የተመረጡ ጅምላ ነጋዴዎች ምርቶቻቸውን የእሁድ ገበያ ላይ ለህብረተሰቡ እንዲያቀርቡ ሰፊ ጥረት እያደረግን ነው። ያው
በከተማችን አብዛኛው ነዋሪ የወር ደመወዝተኛ ከመሆኑም ጋር ተያይዞ የደመወዝ ቀናቶችን በመምረጥ በወሩ መጨረሻ ቀናቶች ላይ ባዛሮችን በማዘጋጀት ማህበረሰቡ ተጠቃሚ እንዲሆን እያደረጉ መሆኑንም አቶ መስፍን ነግረውናል።
ባለፉት 7 ሳምንታት ላይ በመጀመሪያ ዙር ወደ አምስት የሚጠጉ አካባቢዎችን በመምረጥ ከዛ በኋላም ደግሞ ወደ 13 የሚጠጉ ተቋማት ላይ ግብይት እየተፈጸመ ያለበትና አሁን የሚታየውን የዋጋ ንረትና የምርት አቅርቦት ችግር ለመቅረፍ ሰፊ ጥረት እያደረግን ያለንበት ሁኔታ ነው ያለው። ከዛ በተጨማሪም ደግሞ በተለይ በንግድ ቢሮ በኩልም ደግሞ ልክ እንደዚሁ በተጨማሪ እየሰራ ነው ያለው ስራ ከተማችን አብዛኛው ነዋሪ ደሞዝተኛ ከመሆኑ ጋር ተያይዞ የደሞዝ መቀበያ ወቅትን መሰረት ያደረገ ደግሞ የምርት አቅርቦት በልዩ ሁኔታ ለመስራት ጥረት እያደረግን ያለንበት ሁኔታ ነው ያለው። ከዚህ አንጻር በተለይ ባለፉት 2 ወራቶች የወር መጨረሻ ቀናቶችን መሰረት አድርገን ሁለት ባዛሮችን አዘጋጅተናል። አስቤዛ ባዛር ብለን የምርት አቅርቦቱ ቀደም ብዬ ልክ በእሁድ ገበያ እንደሚቀርበው ሁሉ አምራቾች ራሳቸው፣ ከክልል የሚመጡ አምራቾች፣ ከተማችን ውስጥ ያሉ አምራቾች እና አስመጪዎች በቀጥታ ምርቶቻቸውን የሚያቀርቡባቸው ባዛሮች አስተዋውቀን ወደ ስራ ያስገባንበት ሁኔታ ነው ያለው። እነዚህ በዋናነት ከተማችን ለሚታየውን ዋጋ ንረት ለመቀነስ፣ ህብረተሰቡ በተመጣጣኝ ዋጋ ምርት እንዲያገኝ ከማድረግ ትልቅ እና ጉልህ ሚና እየተጫወቱ ያሉ ናቸው። ህብረተሰቡን በየጊዜው ምስጋናውን እያቀረበ ያለበትና በሰፊ ርብርብ ግብይት ላይ እየተሳተፈ ያለበት ሁኔታ ነው ያለው።
መጪዎቹን በዓላቶችና ወደ ሀገር የሚገቡትን ጥሪ የተደረገላቸው 1 ሚሊዮን ዲያስፖራዎች ምክንያት በማድረግ የተለያዩ የሸቀጥ ዋጋዎች ላይ ጭማሪ ሲያደርግ የተገኘ ማንኛውም ነጋዴ በሕግ ተጠያቂ እንደሚሆን አቶ መስፍን ተናግረው ማህበረሰቡም ከወትሮው እንግዳ የሆነ የዋጋ ጭማሪ ሲያጋጥመው ለሚመለከተው የሕግ አካል በማሳወቅ መተባበር ይኖርበታል ሲሉም አቶ መስፍን መልእክታቸውን አስተላልፈዋል።